ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም።
ሀብት ይሙላልኝ፣ ቤት ይሰራልኝ፣ መኪና ይገዛልኝ አይደለም እያለች፣ አይን ስጡኝና የመብርሃንን ምስል ደግሜ ልይ ነው እያለች ያለችው አይደለም።
ቤዛዬ እውነት ከመደፈር ከስንት ጥቃት አድናኛለች። ማደሪያ ካጣሁበት በተራበ አንጀቴ ወስዳ አሳድራ ጉሮሮዬን ሸፍና እሷ ምንም ሳይኖራት ለእኔ ሁናኛለች ጓደኛዬ።
አየሽ፣ አይናማዎች እሷን ማየት አቅቶ አንቺ ልበ ብርሃኗ ደግሞ መብርሃን ዛሬም በልብሽ ላይ ያለችና
የበታችነት ይሰማኛል። መቼ
እንደው ድነሽ ማየት የምትፈልጊው ምንድን ነው?
የእመቤቴን ስዕል ግን እንዴት አድርጌ ለማን ትቻት ልሄድ? እኔ እሷን በቃ ያለኋት እኮ እኔ ተስፋዋ እኔ ነኝ። በቃ እከሌን አምረኝ እከሌ እጄን ያዝ ሳልል እንደ ልቤ ተንቀሳቅሼ ማገልገል እፈልጋለሁ። እናቴን አስተኝቼ ማስታመም እፈልጋለሁ። ማቴሪያሉ መቼ እንደሚገባ አናውቅም፣ ግን ህንድ ሀገር ትሄድ አሉ። ያኔ ነው በቃ ባዶነቴ የተሰማኝ፣ ቤተሰብ እንደሌለኝ የተሰማኝ ያኔ ነው።
በምትኖሩባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም። በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ታፈነ እውነት ፕሮግራማችን ዛሬ ደግሞ ሕንፃ ሥላሴ ላይ እንደዚሁ ትኩረቱን በማድረግ አንድ እውነት ልንነግራችሁ ነው። ስሰማው በጣም የሚያሳዝን ግን ስንተባበር ደግሞ ልንቀርፈው የምንችለው ችግር እያለ እስከ መች ከንፈር እየመጠጥን ቆይታ እናደርጋለን በሚል አስተሳሰብ ከብዙዎች መርጠን ታሪክ ማለት ነው። በጣም ብዙ ታሪኮች አሉ ሕንፃ ሥላሴ ላይ። ሕንፃ ቤተ መቅደሱ ነበር እስከዛሬ ቆይታን ያደረግነው። ይህች እህታችን ታዳጊ ስለሆነች የነበረባትን የደረሰባትን እውነት እንስማና ምን እናድርግ ወደሚለው መመካከር እንሄዳለን። እህታችን ልጃችሁ ልጃችን ህይወት ትባላለች። ህይወት እንደምን አለሽ?
ደህና ነኝ፣ ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ሙሉ ስምሽን ንገሪኝ።
ስሜ ተማሪ ህይወት ይርጋ እባላለሁ። በአሁኑ ሰዓት 4 ኪሎ ሁለተኛ ደረጃ የሚኒሊክ ተማሪ ነኝ። የመጣሁት ከአማራ ክልል ደብረ ማርቆስ።
አማራ ክልል ደብረ ማርቆስ ነበር። የተወለድሽበት ደብረ ማርቆስ ነው?
አዎ፣ እዛው ነው።
አዎ። ስንት ዓመትሽ ነው ህይወት?
19።
19 ዓመትሽ ነው። ወደ አዲስ አበባ የመጣሽው ከቤተሰብ ጋር ነው? ለምንድን ነበር እስቲ ንገሪኝ።
አዎ፣ ወደ አዲስ አበባ የመጣሁት እንደ አጋጣሚ ከስሩ ስንነሳ እኔ ሁላችንም በአንድ ቤት ውስጥ የምንኖር ሰዎች ነበርን እና በሰንበት ትምህርት ቤት ዋሻው ገዳመ ሔዋን ቅዱስ ሚካኤል ከልጅነት ጀምራ አስገብታኝ እያገለገልኩበት በነበርኩበት ሰዓት በአንድ ወቅት የራስ ምታት እንደ ትኩሳት አድርጎ ጀመረኝ። ከዛ ህመሙ በጣም የበረታ ስለነበረ በዚህ አጋጣሚ ወደ ሆስፒታል ይዛኝ ትሄዳለች።
ማናት?
እናቴ ማለት ነው። አዎ። ከዛ የሰጡኝ መድኃኒት በፌስታል የታሸገ መድኃኒት ነበረ። ያንን ወስጄ ማታውን ወዲያውን እንደዋጥኩት
ለራስ ምታቱ የሚሆን ነው ለራስ ምታቱ የታሸገ መድኃኒት ሰጡሽ?
ተብሎ ነበር አዎ ተብሎ ነበር የተሰጠው። ግን በአጋጣሚ መድኃኒቱ ሲጣራ የተሳሳተ መድኃኒት ነው፣ ጊዜ ያለፈበት መድኃኒት ነው፣ ከህመሜ ጋር የማይገናኝ ነው። እና በዛ ላይ እንደ አጋጣሚ እነሱም የ fresh ነበሩ፣ apparent የወጡ ሐኪሞች ነበሩ። ከዛ ወዲያውኑ እንዳለ ሰውነቴ እየጠቋቆረ ፊቴን እያበላሸ ይሄ እንዳለ እጄ ጠባሳ እንዳለ እየወጣ ሄደ። ከዛ ይሄ ምንድን ነው ስትለኝ ማየት አቃተኝ። አይ እያየው አይደለም እናቴ ያልኳት።
ከዛ በፊት ታይ ነበረ?
አዎ normal አይ ነበረ። ምንም ራሱ የአይን ችግር ራሱ የለብኝም ነበረ። እና መድኃኒቱ ይህን ጥፍሬን ሁሉ ነው የነቃቀለው በሰዓቱ። በቃ አቃተኝ። ከዛ እግሬም ለአንድ አመት ያክል ሽባ ሆንኩኝና አልጋ ላይ መተኛት ጀመርኩ። አፌን እየከፈተች ምግብ የምታበላኝ እሷ ነች፣ እየተሸከመች የምታወርደኝም እሷ ነች። ከዛ ምን ተደረገ? ያላትን ቤትና ሆቴሏን ሽጣ ጥቁር አንበሳ እንድታከም ሆነ። ከዛ አይ እግሯ መቆረጥ አለበት ከአቅማችን በላይ ነው ሲል፣ አይ አይሆንም ልጄማ አትቆረጥም ብላ ወደ እንጦጦ ኪዳነ ምሕረት ነው ይዛኝ ሄደችው። ከዛ እንጦጦ ኪዳነ ምሕረት እንደተጠመቅኩኝ ቁሜ መራመድ ቻልኩኝ ማለት ነው። ከዛ አይኔም በሰዓቱ ማንም ሊያውቀው አልቻለም። አንደኛው ሐኪም ጋር ስትሄድ አይኗ ተጎድቷል፣ እኛ ምንም ምንም ልናቅም አልቻልንም። በቃ የሚሰጡት ምላሽ ግራ የገባው ምላሽ ነው። ከዛ ተከራይታ እኔን ማሳደግ ጀመረች። አራተኛ ክፍል ነው። ወደ አምስተኛ ክፍል ሳልፍ ከአቅሟ በላይ የሆነ ሄደ። በቃ እንዴት አድርጋ ታሳድገኝ? እህቶቼም ተበታተኑ። አንደኛዋ ተመርቃ ያው ስራ አላገኘችም። እና እናቴ ያለፈውን ሀብት ንብረቷን እያስታወሰች ያ ገንዘቤ የት አለ? የት ነው ያለ? ቤቴን ታመጡልኛላችሁ? ሁሌ ለቅሶ ነው፣ ሰላም የለም። ከዛ በመካከል እህታችንም የት እንደሄደች አፈላልገንም ብንሞክርም ልናገኛት አልቻልንም። ይሄው ዛሬ ብዙ አመት ሆነን እህታችን ከጠፋችን። ከዛ ደግሞ አንደኛዋም እንዲሁ ከ11ኛ ክፍል የሚያስተምራት ስታጣ አቋረጠች። ከእናቴ ጋር እኔ ብቻ ቀረሁኝ። ከዛ ተከራይታ ከየትም ከየትም እያለች ገንዘብ ስታመጣ ቆየች። ግን በኋላ ላይ በጣም ችግር ጸና። በቃ ምን እንብላ፣ ምን እንጠጣ፣ በቃ ምንስ ለቤት ኪራይ ይከፈል። ከዛ እናቴ ሳትወድ እየተለቃቀስን የተለያየን ልጄ በቃ እኔም እያመመኝ ነው። አሁን ደህና አውርታ መልሳ በቃ ያንን ሁሉ ነገር ታስታውስና ማልቀስ ነው። ቤት ውስጥ ሰላም ጠፋ። ከዛ ደብረ ማርቆስ አይነ ስውራን ማህበር ላይ ማደሪያ ብቻ ነው የሚችለው። ምግብ ያው ራሳችንን የምናበስል ምን የምንል አስቤዛ ከራሳችን እየገዛን 350 ብር ብቻ በወር ይሰጣል። እዛ ውስጥ አስገብታኝ ሄደች። ከመሀል የእሷም ስልክ እምቢ አለኝ። እናቴ ምን ትሁን ትዳን ትትረፍ ምንም ማውቀው ነገር የለም። ከዛ ምን አደረግኩኝ እኔ ህይወትም ከበደብኝ። እዛ አይነ ስውራን ማህበር እንደነገርኩ ምግብ የምናበስል ራሳችንን ምን የምንል እኛ ነንና የወታደሮች ብስኩት ተብሎ የሚሸጥ አለ ታሽጎ። ከዛ እሱን ገና 14 ዓመት ልጅ ነኝ ያኔ አምስተኛ ክፍል፣ ለምን እሱን አልሞክርም እያልኩኝ እያዞርኩኝ መሸጥ ጀመርኩኝ። ከዛ ለዕለት የሚሆን ገንዘብ እያገኘው ያንን አስቤዛ እየገዛው መኖር ጀመርኩኝ። በዛም እለት ደግሞ በደካማ ጎኔ ሊገቡ የሚፈልጉ ወንዶችም ነበሩ። እኛ እንደዚህ እናርግልሽ፣ እንረዳሻለን፣ እንደዚህ እናርግልሽ። ከዛ ደስ ብሎኝ ሳምናቸው አይ እንዲህ ማድረግ አለብሽ ይሉና ደግሞ ሞራል የሚነካ ነገር፣ የሚያስጠላ ነገር ይናገሩኛል። ከዛ ህይወት ከባድ ሆነብኝ። 10ኛ ክፍል እንደደረስኩኝ 2017 አሁን ላይ አዲስ አበባ እንግዲህ ስመጣ ማንም ማረፊያ የለኝም፣ ምንም የማውቀው ነገርም የለም። ከዛ ወሰንኩኝ በቃ እኔ ልሄድና ከሞትኩም ልሞት ካኖርክም አኑረኝ። በዛ ላይ በቃ ሰላምም ጠፋ፣ ጦርነት ሆነ። በቃ እኔ ምኑን ከምን ላርገው። ከዛ በቃ የህይወት ጉዳይ ሲሆንብኝ መጣሁኝ። አዲስ አበባን በጣም ብዙ challenge ደረሰብኝ። በየቤተ ክርስቲያኑ እያደርኩኝ እጄ ጋር ለታክሲ ብቻ ነው ቀርቶ የነበረ እውነት በሚያውቀው ፈጣሪ እና ቆሎ እየበላሁኝ በቃ ብርዱ ብርድ አይደለም፣ በየቤተ ክርስቲያኑ እያደርኩኝ ነይ እንሂድ ቤቴ ደሪ እንኳን የሚለኝ የለም። እያዩ ብቻ የወለደ አንጀት ያልችላለ ምን ላርግሽ እያሉኝ ከሚሄዱት ውስጥ ሌላ ማንም እንደዛ የሚለኝ የለም። እና በዛም ልክ ደግሞ ቦታ ቀይረው እንምራሽ እያሉም ሌላ ቦታ ሊወስዱኝም የሚፈልጉ ሰዎች ነበሩ። ግን ፈጣሪ በአንድም በሌላም በኩልም እያስመሰለ በሰዎች እያስመሰለ አትርፎኛል ከብዙ አይነት ሰዎች። እና ከዛ የሆነ time ጋር እንዲሁ ማደሪያ ለመፈለግ ሄድኩኝ። ከዛ አንድ የማውቃቸው ልጆች አገኙኝና እንዴት እየሆንሽ ነው፣ እንዴት ልትመጪ ቻልሽ ምናምን እያሉ በሚጠይቁኝ ሰዓት ነገርኳቸው። በቃ ለ3 ቀን ለአንድ ለትንሽ ቀን እኛ ጋር ረፊ ምናምን ሲሉኝ ልቤ እያመነታም ቢሆን ሌላ የማውቀው ሰው ስለሌለ እነሱ ቤት ሄድኩኝ። ያሉት ወንዶች ናቸው፣ ሴት የለም፣ እኔ ብቻ ነኝ። ከዛ ለትንሽ ቀናት ከቆየው በኋላ ከሚኖሩት አንደኛው ልጅ እኔ ጋር ሊያደርስ የነበረው ጥቃት ነበረና ማታ ላይ አስደነገጠኝ፣ አብሬያቸው በምሆንበት time ማለት ነው። ከዛ እኔ ራሴን ለማዳን በምጮህበት ሰዓት አብሮኝ ያለው ልጅ ሌላኛው ልጅ ደንግጦ ምንድን ነው ምናምን በሚልበት ሰዓት በቃ እኔ ከዚህ ቤት መውጣት ፈልጋለሁ አልኩት። ከዛ እንደምንም ብሎ እሱ ልጁ አተረፈኝ ከጓደኛው እጅ ማለት ነው። ከዛ ወጥቼ ወዴት ነው የምትሄጂሽ? የምትሄጅበት አለ ሲለኝ ሁሉ አዎ፣ ግን የምሄድበት የለም፣ ግን አዎ አለ እሄዳለሁ፣ ማቀው ሰው ስላለ እዛ ሄጄ አርፋለሁ ብዬ ሻንጣ ይዤ ነው የምንከራተተው። ታክሲ የት ነው አሳዩኝ እያልኩኝ ነው ሰዎችን የምጠይቀውና ከዛ እንደ አጋጣሚ የሆኑ ሰዎች አገኙኝ። አርቲስቶች ናቸው። የህይወት ታሪኬን ጠየቁኝ፣ ነገርኳቸው። ለምን ማስመርመር አለብን ዓይንሽን ችግር የለውም ብለው እንደ አጋጣሚ እኔ ሳላስበው የኪዳነ ምሕረት ቀን ነው። እናቴ እባክሽን ከስንት ዓመት በኋላ እንግዲህ ዛሬ ደግሞ ምን ልባል ይሆን እባክሽን ብዬ ቤተ ክርስቲያኗን ተሳልሜ ይዘውኝ ሄዱ። ከዛ ሐኪሞቹ ሲያዩት አይኗ እኮ ምንም ችግር የለበትም፣ ኮርኒያ ብቻ ነው የሚቀየረው፣ የብርሃን ክፍሉም አልተጎዳም፣ ነርቧም አልተጎዳም። ስለዚህ ኮርኒያ ይቀይርላት ተባለ። ማመን አቃተኝና በቃ እኔ ህልም ነው የመሰለኝ። ምክንያቱም መጀመሪያ ላይ የተሰጠኝ ተስፋ የለም ይሄ ጉዳት እንደደረሰብኝና የግል ሆስፒታል ደግሞ አስመረመሩኝ። ግሎችም እንዲሁ በተመሳሳይ አሉ። አሁንም አልትራሳውንድ ስነሳ የብርሃን ክፍሉ እንዳልተጎዳ ነው የሚያሳየው። ከዛ ደስ አለኝ። በቃ ከእንግዲህ እኔ ማየት ልችል ነው፣ ልድን ነው ማለት ነው ብዬ ደስ አለኝ። ከመካከል እናቴ መቄዶንያ አጎቴ ቤት ነበረች አዲስ አበባ እና በሆነ case ምክንያት አልስማማ ስላሉ መቄዶንያ እንደገባች ወሬው ደረሰኝ። ሄጄ ሳያት አዘንኩኝ። ምክንያቱም ገና 48 ዓመት ጎልማሳ ነች እናቴ።
እና ደህና ወሬ ነው የምታወራው። አንዳንዴ ስትመለስ ስነ ልቦናዋን ሲመልሳት ልጄ አደግሽ እኮ ከተለያየን እኮ ቆየን፣ በቃ የምታወራው ነገር ሁሉ መቼ ነው ተስፋ የምትሆኝኝ? ስለ ሕክምና ስነግራት እውነት ልጄ ዓይንሽ ሊበራ ነው ልታይ ነው ማለት ነው ትለኝና እንደዚህ ትዳስሰኛለች። በቃ በናፍቆት ነው የጠበቀችኝና እኔ ከስንት ዓመት በኋላ እናቴን አገኘኋት እና ዓይንሽ ድኖ ለምን እስከዛስ ለእኔ የምታደርጊልኝ ነገር የለም፣ ከዚህ አታወጭኝም፣ አብሬሽ እኮ መኖር ፈልጋለሁ ትለኛለች። እና እኔ ተስፋ እንደሆናት ትፈልጋለች። ከዛ ወጥቼ እኔ እንዳኖራት ትፈልጋለች። እና መካከል ደስ ብሎኝ ሕክምናው እንደ ነገ ሊሰራልኝ ቀጠሮ ደርሶ ሄድኩኝ ወደ ሕክምናዬ። ከዛ ማቴሪያል አጥሮብናል፣ ስለዚህ እሺ መቼ ነው የሚገባው ማቴሪያሉ ተባለ። ማቴሪያሉ መቼ እንደሚገባ አናውቅም፣ ግን ህንድ ሀገር ትሄድ አሉ። ያኔ ነው በቃ ባዶነቴ የተሰማኝ፣ ቤተሰብ እንደሌለኝ የተሰማኝ ያኔ ነው። ምክንያቱም ስሰማ በየሚዲያው ጓደኞቼ ሲድኑ ማየት ችለው ሲሄዱ ሰማለሁ። በዚህ አጋጣሚ ግን የኔ ይኸው 2016 የተጀመረ ሕክምና እስከ ዛሬ ድረስ በተስፋ ስጠብቅ 2 ዓመት ሞላኝ እና 3 ሚሊዮን ብር ነው የተጠየቅኩት። ያ 3 ሚሊዮን ብር ለሌላው ቀላል ነው፣ ግን ለእኔ ከበደኝ። ምኑን ከምን ላድርገው? በቃ ከዛ አሳካሚዎቼም ይሄም ገንዘብ እንደተጠየቅኩ ስልክ ስደውል አያነሱም። ነገ፣ ዛሬ፣ ሳምንት እያሉ በቃ ቀኑ ሄደ። ከዛ አይ ቶሎ ሕክምና የማታገኝ ከሆነ የደም ስሮቿ እያደጉ ነው፣ እያደገ ከሄደ ደግሞ የመዳን እድሏም ጠባብ ነው። ስለዚህ ቶሎ ብላ ትሄድ ተባለ። በቃ ሙሉ ለሙሉ እንደምድን ይታየኛል። እኔ በቃ አይቼ ድኜ ለእናቴ ተስፋ መሆን እፈልጋለሁ። ሁሌ እንዳለቀሰች ነው፣ ሁሌ ልጄ እንዳለች ነው እና ልጄ ራበኝ እኮ ትለኛለች። ትደውልና ራበኝ ልጄ እናንተ እያላችሁ እንዲህ ልሁን ትለኛለች። እና ምኑን ከምን ላርግ? በዚህ የሕክምና እንዳላስኬድ፣ በዚህ የእሷ እንዳላስኬድ ሮጥ ሮጥ ብዬ እኔ ማስኬድ አልችልም። ግን ሀሳቤ ብዙ ነው እና መካከል አንድ ሊረዳ የሚችል ሰው አገኘሁኝ። ከዛ አሁን ቅርብ ጊዜ ነው፣ ስንት ብር ነው የሚያስፈልግሽ አለኝ። ይሄን ያክል ገንዘብ ነው የሚያስፈልገኝ አልኩት። ምንም ችግር የለውም እኔ የሚበቃሽን ያክል ነገር ሰጥሻለሁ ምናምን ብሎ ቀን ከቀጠረኝ በኋላ ሌላ ነገር ይል ጀመረ። አለባበስሽን እንደዚህ አስተካክለሽ ነይ፣ እንደዚህ ሁነሽ ነይ ይለኛል። ከዛ እኔ በክፋት አላሰብኩም። እሺ ችግር የለውም እኔ ገንዘቡን ላግኝ እንጂ እውነት ይሄ ገንዘብ ተሳክቶልኝ ሂጄ ታክሜ አይኔ ድኖ አይቼ ወዲያውኑ የእናቴን ሕይወት ስቀይር ነው የሚታየኝና ምን አለኝ፣ እንደዚህ አብረሽኝ ማደር አለብሽ፣ አብረሽኝ ካደርሽ ገንዘቡንም ሰጥሻለሁ። በቃ እኔ ራሴንም ላጠፋ ሞከርኩኝ። ሺ ጊዜ ጠንካራ በሆን እኔ ከጎኔ ሆኖ አይዞሽ የሚለኝ ከሌለ ከእግዚአብሔር በታችም እኮ የሚደግፍ ሰው ያስፈልጋል። ምንም ሺ ጊዜ ሰው ጎበዝ ቢሆን ዋጋ የለውም። እና ምን አደረግኩኝ? ቀጥታ ሄጄ መድኃኒት መግዛት ነው የፈለግኩና ሄድኩና ሳላስነቃ መድኃኒት ራሴን ለማጥፋት በቃ ወሰንኩኝ። ከዛ መድኃኒቱን ይዤ መጣውና እንግዲህ በማይገባኝ ቦታ እንኳን ብመርጥ ምን አለ በቤተ ክርስቲያን ደጅ ሂጄ ገባውና ድፍረቱን ስጠኝ ነው ያልኩት እየጸለይኩኝ። በቃ እግዚአብሔር በአንዱም ብለው አልተሳካም፣ በአዛም ብለው አልተሳካም። አይዞሽ የሚሉኝ ሁሉ ምንም በቃ ተስፋ እየሰጡኝ አይደለም። ስለዚህ ይሄን የያዝኩትን ነገር ኃጢአት እንደሆነ አውቃለሁ፣ ግን ይሄን የያዝኩትን ነገር እንድደፋፈር ኃይል ስጠኝ አልኩት። ከዛ 3 ጊዜ ወደ አፌ እያረኩ እንደዚህ እያረኩ እሺ አይለኝም። ውሰጁ ውሰጁ ይለኛል። አሁንም እንደዚህ ሳደርግ እሺ አይለኝም። እንዴት አድርጌ የመድኃኒቱ ሽታ ይረብሻል፣ እንዴት አድርጌ ልውሰደው? ከዛ መልሼ ተውኩና ግን ያንን መድኃኒት አልጣልኩትም። በሄድኩበት ሁሉ እያያዝኩት ዞር ነበረ። እዛ እንደ አጋጣሚ ጓደኛዬ ፍተሻ በምታደርግበት ሰዓት ልብሴን እያስተካከለች ባለችበት ሰዓት ምንድነው ይሄ ያልሺው መድኃኒት አለችኝ። አይ ምንም አይደለም እንደ አጋጣሚ ይዤው ነው አልኳት። አፋጣ ስትጠይቀኝ ሁሉን ነገር ነገርኳት። ከዛ መድኃኒቱን ደፋችው። ያ መድኃኒት እንግዲህ አላቅም ከእንግዲህ ልኖር ይሁን ልሞት አላቅም። ወይ ደግሞ እንግዲህ የእናቴን ሕይወት ቀይሬ ልሞት ልትኖር፣ ወይ ደግሞ እንደዚህ እንዳለቀሰች ልትሞት፣ ወይ ደግሞ እንደሳቀች ልትሞት አላቅም። እና እኔ አሁን የምለምነው በቃ የኢትዮጵያ ሕዝብ የቻላችሁትን ያክል አርጉልኝ። ለእናቴ መዳኔን እፈልጋለሁ። እንደ ልቤ እያገለገልኩኝ ያሳደገኝን ቅዱስ ሚካኤልን በዝማሬ በአገልግሎት እውነት ከልቤ እያገለገልኩት በገዳሙ እንደ ልቤ እከሌን አምረኝ እከሌ እጄን ያዝ ሳልል እንደ ልቤ ተንቀሳቅሼ ማገልገልን እፈልጋለሁ። እናቴን አስተኝቼ ማስታመም እፈልጋለሁ። እናቴን የፈለግኩትን ትምህርቴን ትቼም ቢሆን ሰርቼ ማገልገል እፈልጋለሁ እና ተራብኮ የተባለውን አንጀቷን ልሸፍንላት፣ እኔም እንደ ልቤ ልራመድ፣ እስከ መቼ ታስሬ ልኖር? እና የጓደኞቼን ዕጣ ፈንታ እንዲደርሰኝ እፈልጋለሁ። የእኔ ብቻ ነው እንዲህ ተደፋፍኖ የቀረው ህይወቴ እና ከእንግዲህ በኋላ ወዳልሆነ ህይወት ከምገባ እስከ ዛሬ የኖርኩትን ክብሬን እንዴት ላዋርድ ለገንዘብ ብዬ፣ እንዴት ለገንዘብ ብዬ ለአይን ብዬ እንዴት እንደዛ አድርጌ ያንን ገንዘብ ላምጣና እባካችሁ የቻላችሁትን ያክል ደግፉኝ። በቃ ወራቱ እያለቀ ነው ያለው። የተጻፈው refer ም የአሁኑ አመት ነው። ከእንግዲህ ምንም ተስፋ አይኖረኝም በቃ። እና እስካሁንም እኔ ጠንካራ ሁኜ ነው ማለት የእግዚአብሔር ኃይል ነው የኔ ኃይል ሆኖ አይደለም ተስፋ ለመቁረጤ እንጂ እኔ ራሴን ባጠፋም እኮ እናቴ እየዬ ብላ አልቅሳ ትረሳኝ ነበረ። አዎ ግን እንዴት አድርጌ ለማን ትቻት ልሂድ? እኔ እሷን በቃ ያለኋት እኮ እኔ ተስፋዋ እኔ ነኝ። በቃ እህቴም የለችም ብዙ አመት ሆኗታል። እና እናቴ ቢያንስ ስቃ ተደስታ ማየት እንፈልጋለሁ። አይኔ የመዳን እድል እያለሁ የእኔን እድል እንኳን ያላገኙት አሉ። እና ለምን እድል እያለኝ እድሌ ይጨልም? ለምን ዝም ይባላለሁ? እና እባካችሁ የቻላችሁትን አድርጋችሁ ልዳን ድኛለሁ ወገኖቼ፣ አመሰግናለሁ ብዬ እንኳን ልመስክር። ገና የ19 ዓመት ወጣት ነኝ። ድረሱልኝ በቃ። ለምን ብዙ እድሜ እያለኝ በራሴ ላይ ክፋትን ልወስን? እናቴንስ ለማን ልተዋት? ማንም የላትም። ኦፕራሲዮን ሆና ነው ያለችው። እንደዚህም ሆና ደግሞ የመደብደብ አደጋም ደርሶባታል። ይሄ ግራ እጇ። እኔ ምንም ስለሌለኝ ከጎኔ ማንም ስለሌለ አይቻት አልቅሻ አልቅሼ ዞር አልኩኝ። በእሷ ፊት ሲሆን ምንም የሌለኝን እናቴ አለሁሽ እኮ እያልኩኝ ከአንዱም ብር እየለመንኩም ቢሆን ከጓደኛም ከምንም ብድር ተጭኖኝ ለእሷ ሰጣታለሁና እባካችሁ ለእናቴ ይህን በማድረጌ ብቻ ተስፋ አልሆናትም እና ይሄን የኔን አይነት ችግር የደረሰባችሁ ሰዎች ተገንዘቡና እርዱኝ። ሌላ ምንም ምለው ነገር የለም።
የት ሐኪም ቤት ነበር የተመረመርሽው? ማን ነበረ refer?
ሚኒሊክ።
ሚኒሊክ።
አዎ፣ እዚህ አዲስ አበባ አለኝ።
ወረቀቱ አለ እጅሽ ላይ?
የብሩህ ቪዥን ጉርድ ሾላ የተመረመርኩት አለ።
ጥሩ ነው መታከም ይችላል ብለዋል።
አዎ፣ መዳን አዎ።
መዳን ይችላል ብለዋል። የት ሀገር ነው መዳን ይችላል ያሉሽ?
ህንድ ሀገር።
ህንድ ሀገር።
አዎ።
ሁሉ ነገር ተጀምሯል።
አዎ፣ በቃ ይሄ የገንዘቡ ችግር ብቻ ነው እንጂ።
ስንት ብር አሉሽ?
እስከ 3 ሚሊዮን ብር ነው የተጠየቅኩት።
እንግዲህ ክቡራን ተመልካቾቻችን በጣም በሚያሳዝን አላቅም የሰው ልጅ ህይወት ከየት ተጀምሮ የት እንደሚያልቅ እግዚአብሔር ብቻ ነው የሚያውቀው። እንዲህ መዳን የሚችል ግን ለአንድ ሰው ሊሰጥ የማይገባ መከራ አንድ ሰው ጋር ሲከማች ለምን ብለን እንድንጠይቅ ያስገድደናል። አይዞሽ ሄዊ፣ እግዚአብሔር ሁሉን ያደርጋል። እሺ፣ እግዚአብሔር ሁሉን ያደርጋል። በዚህ ሂደት ላይ አቅም ያላችሁ ከስር በምትመለከቱት ባንክ account እንዲሁም ስልክ ቁጥሯ ህይወትን ማግኘት ትችላላችሁ። ከዛ በዘለለ ግን አንዳንድ ሕክምናዎች የተጋነነ ብር ይጠራና ትክክለኛውን ሰው ባለማግኘት ሰዎች ሳይሞላላቸው ይሰቃያሉና ውጪ ሀገር ሕክምና የምታመቻቹ ሰዎች እባካችሁ ደውሉልን። የእህታችን ስልክ አለ። ከዛ በላይ በተለይ 0972 0808 08ቱ የነጋሽ ሚዲያ ስልክ ነው። በሱ የምትደውሉት የውጭ ሀገር ሕክምና የምታመቻቹ ሰዎች ብቻ ከዚህ ወስዳችሁ እዛ የምታገናኙ ካላችሁ በልጃችሁ በእህታችን ጉዳይ እንድንመክር፣ ሌላውን ግን ለእህታችን ስልክ ቁጥሯ አለ። ስልክ ቁጥሬ ስንት ነው?
25 14
0925 14 55 33 ለህይወት ትደውሉላታላችሁ።
14 55 33።
የውጭ ሀገር ሕክምና የምታመቻቹ ግን እኛን አገኙን። እስቲ መጫወታችንን እንቀጥል። እናትሽ መቄዶንያ ነው ያለችው። እንግዲህ በሆነ ሁሉ በአንቺ በደረሰብሽ ነገር ተስፋ ቆርጣ ማለት ነው። ለመጀመሪያ አንቺን ለማዳን የምትችለውን አድርጋለች እናትሽ። እናት እንግዲህ ይሄ ነው ሀብቴ ንብረቴ አትልም። መጨረሻም ላይ መቼም በጤናቸው ሆነው አይደለም፣ ትንሽ ህመም ያገኛቸው ይመስለኛል አይደል? ተስፋ በመቁረጥ ይመስለኛል። እሱ እንዴት ነው እስቲ ንገሪኝ።
ትክክል አይደለምና አንደኛ ማረፊያን ቤታችንንም አጥተናል።
አዎ።
ሁሉ ቤተሰብም ተበታትኗል። አባታችንም የለም እና እኔ እንደዚህ ሁኜ ስታየኝ ራሱ እጅግ በጣም ጠንካራ ናት። የሚገርመው ነገር እንደዚህ ሁኜ ራሱ አብረን አንድ ላይ እያለን ልጄ አይታወቅም፣ ከመሀል በሆነ case ልንለያይ እንችላለን፣ አትነግረኝም ራሱ ጭንቀት እንዳይሆንብኝ በዚህ ቀን እንለያያለን ብላ እንኳን አትነግረኝም። እና እስቲ ነይ ስራ ልመጂ እያለች ራሱ በቃ የቤቱን ስራ ራሴ እንድችል ለወደፊት ሰው እንዳላስቸግርባት ሁሉን ነገር አስተምራኝ ነው የሄደችው።
እንዲህ ከታመምሽ በኋላ ማለት ነው።
አዎ፣ እንደዚህ ሁኜ ራሱ ግንዛቤዋ በጣም መልካም ሰው ነበረች። በቃ እኔ ከሰው በታች እንዳልሆንባት።
አሁን ለራስ ምታት የተሰጠ መድኃኒት ነው ይሄን ሁሉ ያመጣው።
አዎ፣ እንዳለ በቃ ጥፍሬ እኮ እንዳለ የለም እኮ፣ ሰውነቴም እንዳለ የለም። ጠባሳ ምን እንደውም ይሄ ታክሞ ሄዳ ነው እንጂ እንዳለ ይሄ ቆዳዬ ራሱ አዲስ ቆዳ ነው። እንዲህ ነበረ እየተገሸለጠ የሚነሳው እና ይሄ ጥፍሬ እንዳለ ይሄ ተነስቷል።
እዛው ደብረ ብርሃን ነው ሕክምና?
ደብረ ማርቆስ።
ደብረ ማርቆስ።
አዎ።
ደብረ ማርቆስ ላይ ይቅርታ።
ይሄኛው እነዚህ ብቻ ናቸው ጥፍሮቼ የቀሩት። እነዚህም ሊነሱ ብለው እንዳጋጣሚ እንደ የቀሩት ነውና እንዳለ የቀጠለኝ።
አይዞሽ አይዞሽ፣ እግዚአብሔር መሐሪ ነው። ይሄንን ብር ካገኘን ዓይንሽ ይመለሳል ማለት ነው።
አዎ፣ ሙሉ ለሙሉ እንደሚድል ነው ሐኪሞቹ የሚናገሩት። ምክንያቱም ያቺ material ስለሌለች እንጂ አገር ውስጥ ራሱ የሚሰራ ነበረ። ግን እነሱ ራሱ አያውቁትም መቼ እንደሚገባ።
እንደው ድነሽ ማየት የምትፈልጊው ምንድን ነው?
የእመቤቴን ስዕል፣ የድንግል ማርያም ስዕል ድጋሚ በፊትም አይቻለሁ፣ አሁንም ማየት ፈልጋለሁ።
ከመታመምሽ በፊት አይተሻታል?
አዎ።
ታስታውሻታለሽ?
አዎ። ልጇን አቅፋ ስዕል አድኖ ላይ አይቻታለሁ። ሌላው ያው በዝማሬም እያገለገልኩት ከኔ በታች ያሉትን ደግሞ ህልሜ ነው። አሁንም ድረስ የሚገርመው ገዳም ጉብኝት ሲሄድ ብቻዬን ሄዳለሁ። ኧረ እባክሽን ተይ ብቻሽን አትሄጂ ሲሉኝ ምንም ችግር የለውም ጠይቃለሁ፣ ጸበልተኞች አሉ ከእነሱ ጋር እግባባለሁ ብዬ ሄድና የበረከት ስራ ሲሰሩ ሳይ ደግሞ አለቅሳለሁ። ሲጠርጉ ደጁን ሳይ እኔ ቁጭ ስል ከዛ ሁሉ ሰው ተለይቼ በቃ መጥፎ ነገር ሁሉ ይሰማኛል። በቃ እኔ ስለምን አልጠርግም? እኔ ስለምን ድንጋዮችን አላነሳሳም? እኔ ስለምን አላነጥፍም? በቃና የበታችነት ይሰማኛል። እና ቤተ ክርስቲያን ሁሉ በዛም አጋጣሚ ተናድጄ የማልሄድበት ቀን አለ። እነሱ የበረከት ስራ ሰሩ፣ እኔ ስቀመጥ በቃ ያስጠላኛል። እና ድኜ የአባቶቼን እግር እያጠብኩኝ የበረከቱን ስራ እየሰራው በቃ እውነት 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 እያገለገልኩ መኖር እፈልጋለሁ።
አዎ።
ድረሱልኝ።
አየሽ፣ አይናማዎች እሷን ማየት አቅቶ አንቺ ልበ ብርሃኗ ደግሞ እመብርሃን ዛሬም በልብሽ ላይ ያለችና እመብርሃን ዓይንሽን ትዳብሰው።
አሜን።
አይዞሽ፣ የሚሆን ከሆነ በሰው ልጅ የሚሆን ከሆነ የተዋህዶ ልጆች ኢትዮጵያውያን፣ ሌሎችም ቤተ እምነት ውስጥ ያሉ ደጋግ ሰው ሲድን ሰው ሲያይ የሚወዱ ብዙ ኢትዮጵያውያኖች አሉና እነሱ ያግዙሻል። እሺ፣ በጣም ጎበዝ ነሽ አንቺ።
አመሰግናለሁ።
አይዞሽ።
እሺ።
ረዥም ጊዜ እንዳቆየሁሽ አውቃለሁ። ዛሬ ነገ ዛሬ ነገ ስንልና እህትሽ የት ነው ያለችው? ስሟ ማን ነው?
ዮርዳኖስ።
ዮርዳኖስ ማን ትባላለች?
ዮርዳኖስ ይርጋ ትባላለች።
አንቺም ህይወት ይርጋ ነው የምትባለው?
አዎ፣ ታላቅ እህታችን ነች። የመጀመሪያ ልጅ ነች።
አዎ።
ቆየች ፎቶዋን ሁሉ ይዛ ሁለተኛዋ እህቴ እስከ መፈለግ ድረስ ደርሰው ነበር።
እንግዲህ ምን ትሁን ምን ትሁን መጨረሻ ላይ ከአቅማችን በላይ ስለሆነ
አታውቁም። ሌሎቹ ቤተሰቦችሽ?
በቃ ሌሎቹ አንደኛውም አሁን entrance ትወስዳለች፣ 12ኛ ክፍል ተማሪ ነች። ገና በህፃንነታችን ልክ አይኔ እንደጠፋ ከዛ እናቴ እሷ ቤተሰቦች ጋር ወስዳ ነው ያስቀመጠቻት። ከእህቴ ጋር ራሱ ቆየን። ያኔ አይኔ እያለ ማቃት እህቴ ዛሬ ድረስ እሷም ስልክ የላትም እና የእሷ የእናቴ ቤተሰቦችም ከኔ ጋር relation የላቸውም፣ ስልካቸውም የለኝም። እናቴ በምጠይቃት ሰዓት በቃ ስለ እነሱ ታሪክ ልትነግረኝ አትፈልግም። ትበሳጫለች፣ ትናደዳለች። በቃ
አሁን የት ነው የምትኖሪው? እንዴት ነው እየኖርሽ ያለሽው?
አሁን እንደ አጋጣሚ ማረፊያ አጥቼ በምንከራተትበት ሰዓት አንዲት ጓደኛ አለችኝ፣ በጣም የምወዳት ዘማሪት ቤዛ ትባላለች። የሚገርምህ እሷም የግል ስራ ነው የምትሰራ እንደዚህ ጎን ለጎንና ችግር የለውም ነይ እኔ ጋ ብላ በተከራየችበት አስጠጋችኝና እሷ ጋ ነው ተከራይቼ።
እሷ ተከራይታ ነው የምትኖረው። ምንድን ነው የምትሰራው እሷ?
እሷ አሁን የህፃናት service አለ እንደ ረዳትነት ተማሪዎች ጋር ማለት ነው። እና በወር 3000 ብር እየተከፈላት ነው አብራኝ እየኖረች ያለችው እና እሷ ናት
በ3000 ብር ደሞዝ ነው እያስጠጋችሽ ያለችው።
በቃ
አሁን አንቺን ይዛሽ የመጣሽ ናት ወይስ?
አዎ እሷ ነች። አዎ።
የሚገርም። ክቡራን ተመልካቾቻችን አይዞሽ፣ እሺ፣ እግዚአብሔር ደግ ነው። እዚህ ስቱዲዮ ድረስ ይዛት የመጣችው ጓደኛዋ እሷ ናት። አያችሁ፣ ደግ ልብ፣ ደግ ልብ ሲኖር እንደዛ ነው። ዛሬ በ3000 ብር አይደለም ጓደኛን ላውም ተንቀሳቅሶ በራሱ መግባት የማይችል ሰው ይቅርና ራስን እንኳን ማኖር አይቻልም። ልብ ደግሞ ሲኖር ልክ እንደዚህ ነውና እግዚአብሔር ይስጥሽ። ስምሽ ማን ነው? እስቲ እንተዋወቅሽ።
ቤዛዊት አለማየሁ ይባላል።
ቤዛዊት ዘማሪ ነሽ?
አዎ።
የት ነው የምታገለግለው?
ዋካ ሚዲያ የሚባል አለ። አሁን ለጊዜው እንኳን ተቋርጧል። እሱ ጋር ነው የምናገለግለው የነበረው።
በምንድን ነበር በዝማሬ?
በዝማሬ።
በህብረት ነው የምታገለግሉት?
አዎ፣ በህብረት።
በህብረት መዝሙር።
አዎ።
እግዚአብሔር ከአንቺ ጋር ይሁን። እንዴት ተገናኛችሁ? እስቲ ከህይወት ጋር አጫውችኝ።
ህይወትዬ ያው ደብረ ማርቆስ ነው የተዋወቅ ነው ከኔ ጋር። እንደ አጋጣሚ እሷም ዘማሪ ነች እና የሆነ ጊዜ ነው ሳያት መንገድ ላይ ከጓደኛዬ ጋር ሆና ከዛ በቃ ደስ አለችኝና ያኔ ነው ደስ ያለሽ የኔ ውድ ምናምን ብዬ ከጓደኛዋ፣ የኔም ጓደኛዬ ናት፣ ከእሷ ስልኳን ተቀብዬ ከዛ በኋላ ራሴ ደወልኩላት እና ሁሉ ነገሯ ደስ ይላል። ህይወት ስታወራ ሰውን የምትንከባከብበት መንገድ በሙሉ ደስ ይላል እና በቃ ጓደኛዋ እንዲሆን አደረገችኝ። ሳላውቀው በጣም ወደድኳት። ጓደኛ ወር ሆን። ከዛ በኋላ እኔ እዚህ ደብረ ማርቆስ መጣሁኝ በስራ ጉዳይ የተነሳ። ከዛ እዚሁ ስመጣ እሷም መጣችና ያኔ ተገናኘን። እኔ ማረፊያ እንደሌላት አላውቅም ነበረ። ተመችቷት ስታወራህ ምን ስትልህ
ደስ የምትል በቃ በስልክ ተመችቷት ያለች
ነው የምትመስለው። እንደውም በቃ እኔ ከእሷ ከምንም ራሴን በታች አድርጌ ምናምን ማለት እኔ እዚህ የመጣሁት ለስራ ነው፣ ምንም የለኝም። አጎቴ ጋር ነው ያረፍኩት የነበረው እና እሷን አገኘኋት። ከዛ ስትነግረኝ ሁሉን ነገር ስትናገር እንደምታልፈው ብቻ እሷ ላይ ሁሉ ነገር ቀለል ይላል። የሚገርም ያኔ ምንም የላትም፣ ማረፊያ የላትም። ከቤተሰብ ካጎቷ ጋር ተጣልታለች። ምንም ነገር የላትም፣ የምትበላው የላትም። የት እንደምታድር ሳታቅ ከሰው ጋር አብረህ ማውራት አይከብድም? በሰላም ማውራት ይከብዳል። እኔ ይከብደኛል። እሷ ግን
የትም ማረፊያ ሳይኖራት ግን ሰላም ነው የምታወራው።
በሰላም ነው የምታወራው። የዛን ቀን የምታድርበት ቦታ የላትም። በሰላም ታወራኛለች። ከዛ እንደዛ ብላ ስትነግረኝ እኔ ደነገጥኩኝ። ምክንያቱም ማደሪያ የላትም እና አልጋ ይዛ ልታድር ነው። የተወሰነች ሳንቲም ብቻ ለማደሪያ የምትሆን 300 ምናምን ብር ነው የነበራት። አልጋ ይዛ ልታድር ነው። እኔ ደነገጥኩኝ። ከዛ ያለኝ አማራጭ አጎቴ ጋር ነው ያለሁት እና ደግሞ ያው አጎቴ ላይ ለመውሰድም እኔ ፈራሁኝ። ምክንያቱም እኔ እዛ የመጣሁት እኔም ደግሞ እነሱን እያስቸገርኩ ነው ያለሁት።
ይከብዳል ሸክም እንዳለውም ብለሽ።
አዎ። ከዛ አምሽተን በቃ አልጋጠን ተንከራተን ተንከራተን አዲስ ገበያ አካባቢ እዛ አልጋ ያዝኩላትና እኛ አምሽቼ ቤት ገባሁኝ ቆይቼ ምናምን። ያው አጎቴ እንደዛ ስገባ እየደነገጡም ቢሆን ዝም ብዬ ብዙ ነገር ማውራት እኔ ለቤተሰብ አንዳንዴ አልወድምና ገባሁኝ።
ከዛ ቀን ጀምሮ በቃ ተረዳውኝ ያለችበትን ሁኔታ እና ይጨንቀኝ ጀመረ። በጣም አስብ ጀመረ። እንዴት ነው የምትኖረው? ሰው እንዴት እንደዚህ ጠንካራ ይሆናል? እንዴት የሚያድርበትን ሳያውቅ እንዴት ይጠነክራል ብዬ ማሰብ ጀመርኩ። ከዛ በኋላ እኔም ከቤት ወጣሁኝ። እንደነገረች 3000 ብር ደሞዝ የተቀጠርኩኝ ከዛ በኋላ ነው። ከዛ በፊት ግን የ animal science ነው የተማርኩት veterinary እና በሱ የሆነ ቀለል ያለ ስራ እንዲሁ ቁጥጥር ብቻ 4000 ብር ደሞዝ።
Graduate አድርገሻል?
አዎ ተመርቄያለሁ። እና 4000 ብር ደሞዝ እዛ ስራ ገና አልገባውም። ክፍያው ገብቻለሁ፣ ግን ክፍያው ገና ከወር በኋላ ነው። ከዛ ያው ካጎቴ ጋር ወጥቼ እኔ ቤት ያስኩኝ ማለት ነው። ያው ግዴታ ሆኖብኝ ነው ያስኩት፣ ምክንያቱም 4000 ብር ደሞዝ ነው፣ ግን ግዴታ ነው። ያው አልተመቸኝም ነበር። ከዛ እዛ ገባሁኝና ያኔ እኔ ምንም የለኝም፣ ምንም ነገር የለኝም። ህይወት ደግሞ እኔ ቢያንስ ማደሪያ ያለኝ፣ ህይወት ደግሞ ማደሪያም የላትም። ከዛ በቃ የበላነውን እንብላ፣ እግዚአብሔር ነው የሚያኖር። በእሷ ህይወት ማለት እንዴት እንደሚዋል እንዴት እንደሚኖር በእሷ ገባኝ። ምንም ሳይኖረ ትኖራለህ። በእሷ ገባኝና በቃ አብረን እንኑር አልኳትና መጣች እኔ ጋር። ከዛ አብረን በቃ ሽሮ ማነው በሱ እየበጠበጥን ማለት ነው።
አይዟችሁ። እሺ፣
አዎ እንደዛ ነው። እንደዛ ሆነን ቆየን።
ስንት ጊዜ ቆያችሁ?
በቃ በምንም ዝም ብለን አብረን ከእሷ ጋር 1 አመት የሆነ
አንድ አመት ሆነ። በ3000 ብር ደሞዝ አሁን 4000 ብር ሆነልሽ?
4000 ብር። 4000 ብር ስራ ነው የነበረ።
4000 ብር ስራ
ከዛ ደግሞ service 3000 ብር እሰራለሁ። ያኛው የ4000 ብሩ ላይ ጥራት ቁጥጥር ነው፣ ሁሌ አልሄድም። እቃ ሲገባ import የሚሆኑ እቃዎች አሉ፣ ሲገቡ ማየት፣ ሲወጡ ሲሸጥ ማየት ነው። እና ሙሉ ስራ የምሰራው 3000 ብር ስራ ነው። አጠቃላይ 7000 ብር ማለት በሱ ነው የምንኖረው፣ በፈጣሪ ኃይል ማለት ነው።
የሚገርም። እንዲህ እንደምትድን ስትሰሚስ ምን አልሽ?
እኔ በጣም ነው ደስ ያለኝ። አብሬያት ሄጄ ነበረ በፊት ተስፋ እንዳላት በእርግጥ ገና ከአርቲስቶቹ ጋር ስትነጋገር ነግራኛለች።
እነዚህ አርቲስቶች እነማን ናቸው? እግዚአብሔር ይስጣቸው።
ትዝታ አሸናፊ።
እሺ፣ ትዝታ አሸናፊ ሴት ናት?
ሴት ነች።
እና መቅደስ ካሳ።
መቅደስ ካሳ።
አሜሪካን አለ ዳዊት።
ዳዊት
ከመሀል ሄደ እንጂ እሱም ነበረ። እና ያው ትዝታ ያው ከዚህ በኋላ ስልክን በምደውልም ሰዓት ያው ነገ ዛሬ ነገ ዛሬ ነገ ዛሬ ያለ በቃ ምንም ስልክ የማይነሳበት time ም አለ። በቃ ተስፋዬን ቆረጥኩኝ ማለት ወሩም ሄደ ጊዜያቱም አለፈ።
ለስንት ጊዜ ነው የተባለው?
በቃ አሁን እንደነገርኩ የዚህ ችግር ብቻ ነው እንጂ አሁን ሁሉ ነገር ከተሳካ በአሁኑ በዚህ በክረምት ወራት መሄድ ይችል ነበረ።
እስቲ እግዚአብሔር ደግ ነው፣ ሁሉ ነገር ይዘገያል እንጂ አይቀርም አይደል? ስለዚህ እግዚአብሔር መልካም ነው። ምርመራውም ካስፈለገ ደግመንም እንመረመራለን። ምንም የሚሆን ነገር የለም። ሁሉን ነገር እመብርሃን አለች። አይዞሽ እሺ፣ የምታምኛት እንግዲህ የተዋህዶ ልጆች ሰምታችኋል፣ አይታችኋል። የህይወትን መከራና ችግር አልቅሰን አንብተን ሳንጨርስ በጓደኛዋ ደግሞ ቤዛ ጥንካሬ፣ ጉልበት፣ እህትነት በረታን ደጋሚ እንዲህ ነው በቃ እግዚአብሔር አምላክ ጉልበት ይሁንሽ። እሺ አይዞሽ፣ ብርታቱን ይስጥሽ። ካሁን በኋላ የተዋህዶ ልጆች አሉ፣ ኢትዮጵያኖች አሉ፣ በደንብ ያግዟችኋል ብለን እናስባለን። ይሄን አይቶ ልቡ የማያዝን አለ ብዬ አላስብም። የቤት ኪራይ ስንት ትከፍላላችሁ?
4500 ነው።
4500 ነው የምትከፍሉት። ምግብ፣ ቀለብ፣ ሁሉ ነገር በዛችሁ በ7000 ብር ነው የሚሆነው።
በ7000 ብር ነው። የተወሰነ ሽሮ ምናምን ከቤት የሚላክልን አንዳንዴ ይኖራል።
ከቤት የሚላክ ስንቅ
አዎ አንዳንዴ ማለት ነው። እና በሱ ነው ያለ
ያላችሁት። አይዟችሁ። እንግዲህ እስቲ ችግራችንን ነግረናል፣ ሰምተዋል። ነገር ቢበዛ ባህያ አይጫንም። ዋናውን ፍሬ ነገሩን እህታችን ህይወት በፊት ታይ ነበር። በሕክምና ስህተት ማለት እንችላለን። በሱ ምክንያት አይኗን አጣች። በዛ ሂደት ውስጥ ያየችው ግፍና መከራ ደግሞ ይበዛል። አንዳንዴ ለወንዶች አዎ እባካችሁ እንዴት እንደምንሆን አላቅም። ሰውነት ቢቀድም በጣም ጥሩ ነው። ሰውነት እንደው ቀደም ቢል በጣም ጥሩ ነውና ያስተዛዘባል። ግን ሁሉን ማን ያሳልፈዋል? እግዚአብሔር ያሳልፈዋል። ወደ ልጅነታችሁ ልውሰዳችሁ። ከቤተ ክርስቲያን ነበራችሁ?
አዎ።
የት ሰንበት ትምህርት ቤት ነበረ የምታገለግሉት? አንድ ላይ ነበራችሁ? የተለያየ?
እኔ ገዳመ ሔዋን ዋሻው ቅዱስ ሚካኤል ነበርኩኝ። እሷ ደግሞ አብማ ማርያም አገልጋይ ነበረች።
አሁን አንቺ መዝሙር ደግሞ ሰርተሻል።
አዎ።
አንቺ ሰርተሻል?
እኔ አልሰራሁም።
የጋራ
አልሰራሽም?
የጋራ ነው የሰራሁት።
የጋራ ዝማሬ ነው ያላችሁ።
አዎ።
ዋርካ ላይ ዋካ ዋካ ሚዲያ የሚባል።
ዋካ ሚዲያ።
እስቲ ዝማሬ እስቲ አቅርቡልን። ደግሞ ሁሉን በደስታ የሚቀይር አምላክ አለን፣ ደስታን የሚሰጥ እግዚአብሔር ነውና ያ ጊዜ ላይ ያለን ይመስለኛል።
እውነት ነው።
ደግሞ እስቲ እናመስግነው፣ ችግራችንን ነግረን የለ።
እናመሰግነዋለን።
እስቲ ዘምሩልኝ። የራስሽን ዝማሬም በኋላ ላይ እንሰማዋለን።
ምንም ችግር የለውም።
እሺ፣ በህብረት አንድ መዝሙር እስቲ።
አይ ነጋሽ፣ አንተም አብረን ዘምር።
እሺ እሺ።
ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። የሆዴን ሐዘን የውስጤን ችግር እነግርሻለሁ አንድም ሳይቀር የምትሸሽጊ የሕዝብን ኃጢአት ለእኔስ ልዩ ነሽ ድንግል አዛኝት፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም።
ዝማሬ መላእክት ያሰማልን።
አሜን።
እመብርሃን መቼም ልዩ ነች። ታያታለሽ። እሺ ደግመሽ
አያታለሁ፣ አምናለሁ።
ታያታለሽ። ሌላ ልትነግሩን የምትፈልጉ ነገር ካለ አላቅም። ከዚህ በላይ መቆየት ስላልቻልን ነው ሁሉም ነገር ነው የጠፋብኝ። በዚህ እግዚአብሔር እድሜ ከጤና ያድልሽ።
አሜን። ያድልልኝ።
አይዟችሁ። እሺ መቼም አትጨነቁም። አሁን ሁሉ ነገር የተሻለ ይሆናል። በቀጣይ ደግሞ ወደ አንቺ እንዞራለን። የሂዊን እንጨርስና እንዳንቺ አይነት ብርቱ እህት፣ እንዳንቺ አይነት ጓደኛ ሲገኝ ቀላል አይደለም እና ዋጋሽ እግዚአብሔር ይክፈልሽ። እሺ አይዞሽ፣ በርቺ።
አሜን።
እኛም አለን። ነጋሽ ሚዲያ አብሬያችኋለሁ። እሺ እግዚአብሔር ይረዳናል።
እናመሰግናለን።
መዝሙርም አውጥተሻል አይደል?
እኔ አዎ አለኝ።
አዎ። እሱን
ዘጠነኛ ክፍል ተማሪ ሁኜ ያወጣሁት አለ።
አዝማቹን ብቻ እንበል፣ ከዛ እናገኘዋለን፣ እንለቀዋለን።
እሺ።
ደግመንም ደግሞ በጋራም የምትሰሩበትን እናመቻቻለን። በጣም መልካም የሆነ ወንድም አለን። 21 ሚዲያን ታውቁታላችሁ? ወንዴ።
አዎ፣ በጣም መስራት የምፈልገው ሚዲያ ነበረ።
አይዟችሁ፣ እሺ። እሱ አለ። በጣም ቀና ልጅ ነው።
እሺ።
ከወንዴ ጋር አገናኛችኋለሁ። ትሰራላችሁ በጋራ ደግሞ።
ደስ ይለናል።
አብረን አይዞ አለሁ፣ አብሬያችኋለሁ። እሺ። እስቲ ያንቺን አዝማች እንበል።
እሺ፣ የንስሐ ዝማሬ ነው።
እሺ።
በራሴ የህይወት ታሪክ የወጣ ነው እና
እሺ።
ሰዎች አንፍረድ፣ ፈራጁ ጌታ ነው። ከቶ ስለ ራሱ የሚያውቅ እስኪ ማን ነው? የሁላችን ስራ በእግዚአብሔር ተጽፏል። መፍረድ አንችልም፣ ይፈረድብናል ይላል።
ዝማሬ መላእክት ያሰማል። በደንብ እንለቀዋለን ሙሉ መዝሙር። ከዚህ በኋላ በደንብ የምንችለውን ሁሉ እኔ ያለው እሺ፣ አብሬያችሁ እናግዛለን በሚዲያ በኩል። በዚህ በደንብ መዝሙር ፍላጎት አላችሁ አይደል? መስራት አይዟችሁ፣ እግዚአብሔርን ታገለግላላችሁ።
አረ ከምንም በላይ። ከምንም በላይ።
አላውቅም ማለት የምትፈልጉት ካለ እድሉን ልስጣችሁና ለዛሬው በዚሁ እንሰነባበት። ግን ደግመን እንገናኛለን። ቤዚ ካንቺ ልጀምር። እኔ ምስጋና ቃላት የለኝም፣ በእውነት ቃላት የለኝም። እግዚአብሔር አምላክ አለ ይበልሽ።
አሜን።
የተዋህዶ ልጆች እባካችሁ ስለ ማርያም ብላችሁ እኔን ወጣቶች አግዟቸው። ቤዚን በሕክምና በተለይ ሕክምና ላይ ያላችሁ ገንዘብ አይደለም በመጀመሪያ የሚያስፈልጋት፣ የሕክምና ባለሙያዎች ሀብት ይሙላልኝ፣ ቤት ይሰራልኝ፣ መኪና ይገዛልኝ አይደለም እያለች አይን ስጡኝና የመብርሃንን ምስል ደግሜ ልይ ነው እያለች ያለችው። አይደለም አይኗ በርቶላት ይቅርና ልበ ብርሃንም ሆና ራሷን እንዳትሸነፍ የምትጥር እህት ናት፣ ልጅ ናት። እናግዛታለን። ከዛ በኋላ ደግሞ አገልጋይ ትሆናለች። የቤቱ ዝማሬውን ሁሉም አይከብድም፣ እኛ እንሰራዋለን። እሱ አይከብድም፣ እኛ አለን። ግን የሕክምና ባለሙያዎች ገንዘብ ያላችሁ ደግሞ ሕክምናው በገንዘብ መታገዝ አለበትና ከስር የምትመለከቱት የባንክ አካውንቷ ነው። ስልክ ቁጥሯም አለ። ለነጋሽ ሚዲያ የሚለው ስልክ ቁጥር የሕክምና ባለሙያዎች ብቻ ናችሁ የምትደውሉልኝ፣ አደራ፣ የሕክምና ባለሙያዎች ብቻ። ከዛ ውጭ ግን የህይወትን ስልክና አካውንት እንዲሁም የጓደኛዋንም ስልክ መጠቀም ትችላላችሁ። በሁለቱም ስልክ እንዲሆን በእርግጥ ለምስጋና ተመልሰን እንደምንመጣ አምናለሁ። እስከዛው ድረስ ግን ምናልባት ይሄ ተቀርጾ ሁለትም ሶስትም ቀን ሲቆይ ይሄ ቀን ስለሚያልፍ የዚህን ወር የቤት ኪራይ እንዳታስቡ እሺ። እኔ ያለው አስቤዛውን የምንሞላ ምንም በፍጹም እኛ ነጋሽ ሚዲያ ቢያንስ ፕሮግራሙ ተለቆ ከተለቀቀ በኋላ ህዝቡ ስለሚያግዛችሁ እስከዛ ድረስ የአስቤዛችሁንም የቤት ኪራዩንም አይዟችሁ፣ እኔም ወንድማችሁ ነኝ። እሺ። ስለዚህ የምትዩ ካለ ቤዚ።
እግዚአብሔር ይስጥልን። በመጀመሪያ እናንተን በጣም እናመሰግናለን። በጣም በጣም ማለት ክርስቲያን ሆኖ እንደዚህ የሚተጋገዝ ሲኖር ደስ ይላል። ማለት እኛ በጣም የምንመኘው ነገር ነው አይደለ? ክርስቲያን ሆኖ መተጋገዝ ጥሩ ነው። ሰው ለሰው መተጋገዝ ጥሩ ነው እና በጣም እናመሰግናለን። በጣም እጅግ በጣም ሁላችሁንም። ከዚህ ሲቀጥል ህይወትዬ ያው እኔ ምኞቴም ተስፋዬም እሷ አይታ ማየት በጣም ተስፋዬ ነው እና በጣም እየጓጓ ያለሁበት ነገር እየናፈኩት ያለሁት ነገር ህይወትን ማየት ነውና በጣም ጠንካራ ልጅ ናት። በዚህ ላይ አይኗ አይቶ በርቶ ማየት ለእኔ ትልቅ ነገር ነው። ከሁሉም በላይ ደግሞ ሰው ለእናቱ ይጨነቃል፣ ለእናቱ ያስባል። ህይወት ደግሞ ለእናቷ የምታስብበት መንገድ ለእኔም በጣም የሚገርመኝ ነገር ነው። በጣም ማለት ነው። በጣም በጣም ማለት ነው። እኔ ያው ማለት የእናት ፍቅር ይሄን ያክል ነው ወይ እንድል ሁሉ ያደርገኛል። ማለት እሷ እንደዚህ አይኔ ጎሏል ብላ እናቷን ለእናቷ ከመደወል እናቷን ተስፋ ከመስጠት አንድ ቀን አርፋ አታውቅም። እና ለእናቷ ተስፋ እየሰጠች ነው። እባካችሁን የኢትዮጵያ ሕዝቦች እባካችሁን እባካችሁን ህይወት መረዳት ያለባት ልጅ ነች፣ መታገዝ ያለባት ማንም የሌላት። እኔ አቅም ኑሮኝ ብረዳት፣ ቤተሰቡ አቅም ኑሮት ቤተሰብ የሚያግዛት ኑሮ ቢያግዛት ደስ ይለናል። ግን የኢትዮጵያ ሕዝብ አለ፣ ቸር ሕዝባችን አለ፣ አጋዥ ሕዝባችን አለ እና እባካችሁን ህይወትዬ አይኗ አብርቶ እንደኛ እንድታይ እናድርጋት።
አሜን። አይዞሽ፣ አይዟችሁ። እሺ፣ አጋዥ እስከምታገኙ ድረስ የፈለገው እስከሚሆን ድረስ በእውነት የቤት ኪራይ እንዳታስቡ አለው። ወሳኝ የሆነውን ቢያንስ ገብተሽ ስትመጪ የአስቤዛ ምናምን እግዚአብሔር ያግዘናል፣ እኛንም ያግዘናል። አይዟችሁ፣ ደግሞ ብዙ ደጋፊ እናገኛለን፣ ብዙ የሚያግዘን እንዳልኳችሁ የሕክምና ባለሙያዎች እንደው እግዚአብሔር በሰጣችሁ ጥበብ የሕክምና ተቋማት ያላችሁ ሰዎችም የሚቻል ከሆነ እዚህ የሚቻልም ከሆነ እዚህ፣ እዚህ የማይቻል ከሆነም ውጪም ሄዶ ብርሃኗን እንመልስላት። የምንችለውን ሁሉ እናድርግ። ህይወቴ በመጨረሻ የምትይ ነገር ካለ እድሉን ላንቺ እንስጥና የመጀመሪያውን ክፍል በዚህ እናጠናቀቃለን።
የአዲስ አበባ ሰዎች
አሁን አታልቅሽ፣ እሺ? አሁን አታልቅሽ፣ በቃ እሺ፣ አይዞሽ፣ እንባሽን እግዚአብሔር ያብሳል። እሺ፣ እሺ።
ሰሚ ባጣው ሰዓት በመካከል ሆነው ያኔ በየቦታው እየተንከራተትኩ እያለ አንዳንዴም እንኳን የተረዱኝ ለእኔ መልካም ያደረጉትን በዚህ አጋጣሚ ይህን ሚዲያ የሚያዩ ከሆነ በጣም ነው የማመሰግናችሁ። ከምንም በላይ የምወዳት ሳሪታ ሳራ እያየሽን ከሆነ ከምንም በላይ እውነት የምወድሽና የማከብርሽ እህቴ ነሽ፣ በጣም ከምንም በላይ። እና በዚህ አጋጣሚ ደግሞ ቤዛዬ እውነት ከመደፈር ከስንት ጥቃት አድናኛለች። ማደሪያ ካጣሁበት በተራበ አንጀቴ ወስዳ አሳድራ ጉሮሮዬን ሸፍና እሷ ምንም ሳይኖራት ለእኔ ሁናኛለች። ጓደኛዬ እውነት ባልንጀራዬ ከልቤ እወድሻለሁ፣ ከልቤ እውነት እውነት ምንም ነገር ቢመጣ ባንቺ ላይ መቼም ተስፋ አልቆርጥም። አይቼም ድኜም ውለታሽን ከምንም በላይ እንደምመልስ መቼም እንደማንለያይ ቃልም ተገባብተናል። በእግዚአብሔር መንገድ ሁሌም እንደምንኖር አምናለሁ። አገልግሎቱን ፍቅሩ አለብንና ከልጅነታችን ያስጀመረን እግዚአብሔር አሁንም አለ። አንተውም በጣም ነው የምወድሽ። ነጋሽ ሚዲያ ነጋሽ እውነት እውነተ ክርስቲያን ነህ። የእውነቴን ነው የምልህ። ከልቤ በጣም አክብሬሃለሁ። ከልቤ በጣም ወድጃችኋለሁ። ድኜም ደግሞ ለምስክርነት በቅቼ እናንተ ጋር እንደምመጣ እውነት እውነት አላቅም። መልካም ሰው ነህ። እግዚአብሔር አምላክ ውለታህን ይክፈል። ድንግል ማርያም ሁሌም ካንተ ጋር ትሁን። አመሰግናለሁ።
አሜን። አመሰግናለሁ። አይዞሽ፣ እሺ፣ ታያለሽ። እሺ፣ ደግሞ በእርግጠኝነት ታያለሽ፣ እመብርሃንን ታያታለሽ። የረዱሽንም ራሱ ቆመሽ ትረጃቸዋለሽ። እናትሽንም እናገኛቸዋለን። እሺ ሳሪታ እህትሽን ሳራ ይርጋርን
ሳራ ሌላ መንፈሳዊ እህቴ ነች
እና ሌላ ናት። መልካም የት ናት?
ውጪ ነች።
ውጪ ናት። እግዚአብሔር ባለሽበት ይጠብቅሽ ሳራ። እህትሽስ ትክክለኛ ዮርዳኖስ ይርጋ፣ እባክሽ ካለሽ አለሁ በያት። መብርሃን ሁሉን ነገር ታስተካከላለች። የድንግል ማርያም ልጅ መድኃኔዓለም አለ። ማየት ፈልጋለሁ ብቻ አይደለም የምንለው ለሱ ማየት ትፈልጋለህ ነው የሚለን እና አላቅም ሁሉ ይስተካከላል። የተዋህዶ ልጆች ስላያችሁ ስላገዛችኋትም ከልብ ነው የማመሰግነው። ስለደገፋችኋት ስለምትደግፏትም እህታችንን ብርሃኗን መልስላት። እኔ ያንቺ እንትን ነበር ችግር ነበር መጨረሻ ላይ ሲያስለቅሰኝ መጀመሪያ ላይ ሲያስለቅሰኝ የነበረው ግን ለካ ደግሞ እንደዚህ አይነት እህት አለ ደግሞ የሚለው ነው። ዛሬ ወንድም ወንድሙን የስጋ ወንድሙን በጠላበት እናቱን ለመግደል በሚጥርበት ብዙ ነገር እየሰማን ባለንበት ደግሞ መንፈሳዊ እህቴ ናት ብላ ላውም ራሷን ሳታቆም እኔ አላቅም እንዲህ አይነት ወንድ እህትነት መኖሩን ያስደሰተኝና ብቻ አላቅም። እግዚአብሔር ይስጥልን። አግዟት ከስር ባለው account። በሚቀጥለው ግን ደግመን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
በምትገቡባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። ስትወጡ ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።